ፕላን ኢንተርናሽናል ኢትዮጵያ ከፕላን ኢንተርናሽናል ካናዳ ጋራ በመሆን ከካናዳ መንግስት በተገኘ የገንዘብ ድጋፍ በጋራ እየተገበርነው ያለነው Women Voice and Leadership ወይም የሴቷ አመራርና ድምጽ የሚል ፕሮጀክት አለ። የዛ ፕሮጀክት አስተባባሪ ነኝ። ይሄ Women Voice and Leadership project ወይም የሴቷ ድምጽና አመራር ፕሮጀክት የ5 ዓመት ፕሮጀክት ሲሆን ፕሮጀክቱ በዋነኝነት ዓላማ አድርጎ የሚሰራው የሴት ተቋማት፣ የሴት ማህበራትን በማጠናከር በሀገራችን የጾታ እኩልነት የተሻለ ደረጃ ላይ እንዲደርስ አልሞ የሚሰራ ፕሮጀክት ነው። ይሄ ፕሮጀክት እንግዲህ ይሄንን የጾታ እኩልነት የተሻለ ሁኔታ ላይ ለማድረስ ያለመውን ግብ ከስኬት ለማድረስ ወይም ለማሳካት የሚጠቀምባቸው አንደኛው መንገድ ምንድን ነው? ሴት ተቋማት ወይም ሴት ላይ አተኩረው የሴቶችን ማብቃት፣ ሴቶችን ማሳተፍ ላይ አተኩረው የሚሰሩ ተቋማትን ተቋማዊ ሁኔታቸውን ወይም የድርጅት አደረጃጀታቸውን በመደገፍ እንዲጠናከሩ የተለያዩ የድጋፍ ስራዎችን በመስራት እነዚህ ተቋማት ሲጠናከሩ ስለሆነ የሴቶች መብቃት ወይም የሴቶች እኩልነትን በጋራ መስራት የምንችለው እነዚህን ተቋማት የመደገፍ ስራ ይሰራል። እንደዚሁም ስራዎቻቸውን ለጾታ እኩልነትን ለማምጣት፣ የሴቶችን መብት ለማስከበር የሚሰሯቸውን ስራዎች በገንዘብና ቅድም እንዳልኩት ተቋማዊ ብቃታቸውን በመደገፍ የሚሰራ ፕሮጀክት ነው። እንደዚሁም የተለያዩ የሴት ስብስቦች፣ ኔትወርኮች፣ አገራዊና አህጉራዊ የሆኑ ስብስቦች እየተጠናከሩ ኢትዮጵያ ውስጥም ያሉ የተለያዩ የሴት ተቋማት ከነዛ ስብስቦች ጋር ግንኙነት እያደረጉ እየተማማሩ እንዲጠነክሩ እንግዲህ ይህንን ዓላማ አድርጎ የሚሰራ ፕሮጀክት ነው።
ወጣት ሴቶች ክርስቲያናዊ ማህበር ወጣት ሴቶች መሪነት ክህሎት ማዳበር የመጀመሪያው ትኩረት አድርገን የምንሰራበት ነው። የስርዓተ ጾታ እኩልነትን እንዲሁ ሌላ የምንሰራበት ዘርፍ ነው። የተደራሽ የሆነ ጥራት ያለው ትምህርት ተደራሽ እንዲሆን በተለይ ለሴቶች እሱም እንደዚሁ ትኩረት አድርገን የምንሰራበት ነው። የስነ ተዋልዶ ጤና እና መብቶች ላይ እንዲሁ እዛ ላይም focus አድርገን እንሰራለን። ሌላው በተለያዩ ማህበራዊና ኢኮኖሚያዊ ሁኔታዎች ውስጥ ተጋላጭ የሆኑ ሴቶችን፣ ወጣት ሴቶች ላይ ትኩረት አድርገን እንደዚሁ እንሰራለን። በአብዛኛው መደበኛ ባልሆኑ ንግድ ዘርፎች ውስጥ የሚሳተፉ ወጣት ሴቶች ላይ እና እንዲሁም ወጣት ወንዶች ላይም እንዲሁ ትኩረት አድርገን እንሰራለን።
የኢትዮጵያ የሕግ ባለሙያ ሴቶች ማህበር ላለፉት ወደ 30 ዓመታት ኢትዮጵያ ውስጥ እየሰራ የነበረ በጎ አድራጎት ድርጅት ነው እና የሴቶችን መብት በማስከበር ረገድ ብዙ አይነት ስራዎችን በሀገራችን ሰርቷል እና በዋናነት ድርጅቱ የሚሰራባቸው ሶስት area ዎች አሉ ወይንም ሶስት ቦታዎችን focus አድርጎ ነው የሚሰራው። የመጀመሪያ የነጻ የህግ ድጋፍ አገልግሎት ላይ focus ያደርጋል። ነጻ የህግ ድጋፍ አገልግሎት ማለት ለማንኛውም ሴት በማንኛውም issue ላይ ከጾታዊ ጥቃት ጋር በተገናኘ ወይንም ሴቶች ላይ የሚደርስ የእኩልነት ጉዳይ ላይ ሊሆን ይችላል፣ ወይንም ደግሞ ሌላ የሲቪል የሆነ ወይንም ደግሞ የፍትሐ ብሔር መብቶቻቸውን በማስከበር ሊሆን ይችላል። እንደዛ ላይ ነጻ የህግ ድጋፍ አገልግሎት እንሰጣለን እና ነጻ የህግ ድጋፍ አገልግሎት የኤውላ brand ኡ ነው እና ለረዥም ዓመታት አገልግሎት ሲሰጥበት የነበረ area ነው። ሁለተኛው ደግሞ የጥናትና የምርምር ስራዎችን ይሰራል። አገሪቷ ላይ ያሉ የህግም ሆኖ ማህበራዊ ክፍተቶችና ሴቶች በእኩልነት መብቶቻቸውን እንዳይጠቀሙና exercise እንዳያደርጉ ተጽዕኖ የሚያደርሱ የህግም ማህበራዊ የሆኑ ክፍተቶች ላይ የተለያዩ አይነት ጥናቶችን ይሰራል። ሶስተኛው ደግሞ advocacy ወይንም ደግሞ ተጽዕኖ የመፍጠርና ህብረተሰብን የማስተማር ስራ ላይ ይሰራል።
የኢትዮጵያ ሴቶችና ህጻናት ማህበራት ህብረት ወይም በእንግሊዝኛ ምህጻረ ቃሉ የኢዩካ ብለን የምንጠራው ወደ 80 የሚሆኑ በሴቶችና ህጻናት ዙሪያ የሚሰሩ፣ በሁሉም ክልሎች ማለት ነው፣ የሚሰሩ ያቀፈ ህብረት ነው። እንግዲህ ይሄ ህብረት የአባላቶቹና የሴቶችና የህጻናት ድምጽ በዋናነት የሚሰራው ማለት ነው። የህብረት የአባላቶቹና የሴቶችና የህጻናት ድምጽ በተለይ ደግሞ ከመብት ጋር በተያያዘ ድምጽ መብታቸውን እንዲከበርላቸው ድምጽ እንዲሆን፣ ከዛ ደግሞ የስርዓተ ጾታ እኩልነትን ለማረጋገጥ አቅማቸውን ማጎልበት በዋናነት የሚሰሩት ማለት ነው። አባላቶቹ በሴቶችና ህጻናቶችን አቅም ማጎልበት ድምጽ መሆን፣ አቅም ማጎልበት ስንል በኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ በአጠቃላይ ማለት ነው። ስለዚህ ሁሉም ክልሎች ጋር ነው የሚሰሩ አባላት አሉ።
ጥምረት ስንል ዝም ብሎ የራሱን የቻለ ጥምረት መሆን ሳይሆን በኢኮኖሚ በተመሳሳይ ደረጃ የሚኖሩ ከ15 እስከ 20 የሚሆኑ እናቶች በየሰፈሩ የሚያቋቁሙት የራስ አገዝ ቡድን፣ ያ የራስ አገዝ ቡድን ቡድን አለው። በቡድን ላይ ከ15 እስከ 20 ይሆናሉ። ከዛ ጎበዝ ጎበዝ እናቶች ወይም ደግሞ በስራቸው ታማኝ የሆኑ ሁለት ተመርጦ ወደ ህብረት ይገባሉ። ከህብረት ወደ ጥምረት እንመጣለን።
ከህብረት ወደ ጥምረት በምንመጣበት ሰዓት ላይ፣ ጥምረት ላይ በምንሰራ ሰዓት ጥምረት ማለት ምንድን ነው? በኢኮኖሚና በፖለቲካ የበለጸገች እናትን መፍጠር፣ እንደገና ደግሞ ራሷ ማንነቷን በጾታ ጥቃትም ሆነ በተለያዩ ጥቃቶች ላይ ራሷን ችላ እኔ ያገባኛል ብላ የምትቆም እናትን ማጎልበት ነው። በራስ አገዝ ዙሪያ ላይ የምንሰራቸው ስራዎች ምንድን ነው? ከቁጠባ ጀርባ ቁጠባ ከራሳቸው ከስሙኒ ተነስተው እስከ 5 ብር እስከ 10 ብር ቁጠባን ያካሂዳሉ። በአንድ ቡድን ላይ 40 ሺ 50 ሺ ብር ሊኖራቸው ይችላል። እነዛ ሴቶች ግን ያን ብር ቁጠባ ብቻ አይደለም እኛ የምናስተምራቸው፣ የተለያዩ የክህሎት ስልጠናዎች ይወስዳሉ። የኤሌክትሪክ ስልጠና፣ የእጅ ስራ ስልጠና፣ የሞባይል ጥገና ለልጆቻቸው ብዙ ስልጠናዎችን ሰጥተን እነዚህ ሴቶች በኢኮኖሚ ቁጠባቸው ጎን ለጎን ኢኮኖሚያቸውንም እንዴት ማጎልበት እንዳለባቸው፣ በመልካም አስተዳደር ላይ ደግሞ እንዴት አድርገው መጠቀም እንዳለባቸውና እናት ስለሆነች ጓዳ መቅረት የለባትም ወይም ደግሞ ጓዳ ሁና መደፈር የለባትም። በቁጠባ አማካኝነት ቁጠባቸው ላይ ሲገናኙ ቁጠባዬ እንዴት አደርክ፣ ህብረቴ እንዴት አደርክ ነው። እንደውም ሌላ ስም እንዳውም የላቸውም። በጣም ከመፋቀር የተነሳ እነዚህ እናቶች ይህንን ቁጠባ እያዳበሩ በዛ በአካባቢያቸው ላይ ያለውን ችግር እየፈቱ ህብረት ላይ ሲሆኑ የሚያጋጥማቸውን የአካባቢያቸውን ችግር እዛው ይወያያሉ። እዛው ደግሞ በቀበሌያቸው በወረዳቸው ሴቶችና ህጻናት ድጋፍ ይፈታሉ።
ኢትዮጵያ Center for Development ሀገር በቀል ግብረሰናይ ድርጅት ነው። ከተቋቋመበት እንደ አውሮፓውያን አቆጣጠር ከ2004 ዓ.ም. ጀምሮ በሴቶች፣ በህጻናትና ወጣቶች ላይ ሁለንተና የሆነ ተሳትፎና ተጠቃሚነታቸውን ለማረጋገጥ በቅንጅት የተለያዩ ተግባሮችን ሲሰራ የቆየ ነው። ይህንንም ለማድረግ በአንደኛ ደረጃ ጥራት ያለው የአንደኛ ደረጃ ትምህርትን ለማምጣት አዲስ አበባ ስምንት ትምህርት ቤቶች ላይ በሁለት ክፍለ ከተማ መምህራንን በማሰልጠን፣ ቁሳቁስ በመደገፍ ከፔስታሎዚ Children Foundation ጋር በመሆን እየሰራ ይገኛል። ከዚህም በተጨማሪ የስራ አጥ ወጣቶችን አጫጭር ስልጠናዎችና በሁለት level፣ long term ና short term level አድርገን ስራ አጥን ለመቀነስ ቴክኒክና ሙያ ስልጠና እየሰጠን ወጣቶችን እያስቀጠርን ነው የምንገኘው። ይህንንም ደግሞ ከፕላን ኢንተርናሽናል ኢትዮጵያ ጋር አብረን ነው የምንሰራው። ከዚህም በተጨማሪ በባህር ዳር እና ደብረ ማርቆስ ላይ የሴቶችን ተሳትፎ ለማሳደግ ተከታታይ ስልጠናዎች እየሰጠን እንዲሁም በቁሳቁስና በስልጠና እየደገፍን ሴቶችን በኢኮኖሚና በትምህርት ራሳቸውን ችለው ለራሳቸው መብት ተሟጋች እንዲሆኑ የምናደርግበት የተለያዩ ስራዎች አሉን። ዋና ቢሮአችን አዲስ አበባ ሆኖ ባህር ዳር ላይ፣ አዳማ ላይ እና አርባ ምንጭ ላይ branch ኦች አሉን።
ህብረቱ ላይ የሚፈጠሩ የተለያዩ ችግሮችን ለምሳሌ በህጻናት፣ በእናቶችና በአካባቢ ነዋሪ የሚደርሱ ጥቃቶችን ለመከላከል ህብረቱ ወደ ጥምረቱ የሚወስድ ሳምንታዊ ስብሰባውን እየተሰበሰበ ከራስ አገዝ ቡድን ህብረት ሴቶች ጋር በኢኮኖሚ፣ በማህበራዊ ችግሮቻቸውን ለመፍታት፣ እንደገና በአካባቢያቸው ላይ የራስ አገዝ ቡድኖች ቡድኑን መስርተው እየቆጠቡ እያለ የራሳቸውን ችግር በራሳቸው ለመፍታት ከሳንቲሙ ሌላ ቤታቸው ውስጥ፣ አካባቢያቸው ውስጥ ያለውን ችግር ለማውራት የሚጠቅም ድርጅት ነው።
ዋና ስራው እንግዲህ የራስ አገዝ ቡድንን የሚያደራጁ ድርጅቶችን አቅም በማጎልበት፣ resource mobilize በማድረግ፣ ጥናቶችን በማካሄድ grassroot level ላይ ያሉ ሴቶችን በኢኮኖሚ፣ በማህበራዊና በፖለቲካዊ ህይወታቸው ብቁ እንዲሆኑ እና ዘለቄታዊ የሆነ ልማትን በማድረግ ለውጥ እንዲያመጡ በህይወታቸው ላይ የሚሰራ ድርጅት ነው።
ዓለም አቀፍ የሴቶች ቀንን እንደዚሁም ዓለም አቀፍ የሴቶች ወርን March ን አስመልክተን ስንሰራ የነበረው ስራ ምንድን ነው? እነዚህ የሴት ተቋማት ወይም ከኛ ጋር አብረው የሚሰሩ የተለያዩ ድርጅቶች ምንድን ነው በዚህ ወር ሊሰሩ ያሰቡት፣ ምን ነገሮች ላይ ሀሳባቸውን በዚህ ወር ማንሳት ፈልገዋል፣ ምን ምን activity ዎች ወይም ምን ምን ፕሮግራሞች ቀርጸዋል የሚለውን ነገር ከነሱ ጋር አብረን በመተባበር ምን ምን ፕሮግራሞች እንዳሏቸው ካወቅን በኋላ እነዛን ፕሮግራሞቻቸውን እንዲፈጽሙ የተለያዩ እገዛዎችን ስናደርግ ነበረ። በ Women Voice and Leadership Project ስር ባሉ እነዚህ ተቋማት የገንዘብ ድጋፍም ስለሚያገኙ በዚህ ፕሮጀክት ከዚህ March ወር ላይ የሚሰሯቸውን ስራዎች በገንዘብ ከፕሮጀክቶቻቸው የሚደግፉበትን ሁኔታ፣ የሚያስፈልጓቸውን የተለያዩ የማስተባበር ስራዎችን፣ ከሚዲያ ጋር እንዲገናኙ የሚዲያ ፕሮግራሞች ያሏቸው፣ ከመንግስት አካላት ጋር የተለያዩ ውይይቶችን በዚህ ወር ለማድረግ አላማ ያደረጉ ተቋማት ተቋማት ጋር እንዲገናኙ ይሄን የማስተባበር ስራዎች ነው በዋነኝነት ስንሰራ የነበረው እንደ Women Voice and Leadership Project።
እንግዲህ March 8 ን እንደ የሴቶችን መብት ለማስከበርና የሴቶችን እኩልነት ለማስፈን ሁለንተናዊ እድገት ተሳትፎ እንዲኖር ከማድረግ አንጻር commitment ን ወይም ያለንን ቁርጠኝነት የምናድስበት ጊዜ ነው ብዬ አስባለሁ። በዚህም ውስጥ እንግዲህ እንደ YWCA የተለያዩ ተግባራቶችን ስናከናውን ነበረ ከተለያዩ አጋሮች ጋር። የመጀመሪያው ከፕላን ኢንተርናሽናል ጋር በነበረን ፕሮጀክት ላይ ያዘጋጀናቸው ሰነዶች ነበሩ። የኢትዮጵያ ሴቶች ምን አይነት ሕጎች አሏቸው ወይም ሴቶችን መብት የሚያጎናጽፉ ተጠቃሚነታቸውን ሊያረጋግጡ የሚችሉ ሕጎችና የፖሊሲ ሰነዶች አሉና እነዛ ምን ይመስላሉ የሚል document እያዘጋጀን ነበርና ያንን እንግዲህ በዚህ ወር ውስጥ በሶስት ከተሞች ላይ በአዲስ አበባ፣ በአዳማና ደብረ ብርሃን ወርክሾፕ በማዘጋጀት ምንድን ነው ምን አይነት መብቶች አሉ፣ በምን ደረጃ እየተገበሩ ይገኛሉ የሚል ውይይቶችን ያደረግነው። እንግዲህ
March 8 ላይ website ኡን ነው launch ያደረግነው ወይንም ደግሞ ይፋ ያደረግነው እና website ኡ ከፕላን ኢንተርናሽናል በተገኘ የገንዘብ ድጋፍ ለወራት ሲሰራ ነበረ እና ያንን March 8 ን አስመልክቶ የመጀመሪያው ያንን website የማስመረቅና አገልግሎት መጀመሩ ላይ ነው። ከሱ ቀጥሎ ደግሞ ያከናወንነው panel discussion አዘጋጅተን ነበረ። የሚዲያ panel discussion ነው። እንደሚታወቀው ኮቪድም የተበራከተበት ሰዓት ስለሆነ ሰፋ ያሉ ወርክሾፖችን እና እንትኖች ላይ ብዙም ለማድረግ እድሉን አላገኘንም። ስለዚህ panel discussion አድርገን ነበረ። Panel discussion ኦቹ በዋናነት የሚያጠነጥኑት የመጀመሪያው በኢትዮጵያ ሕጎች ውስጥ ያሉ ክፍተቶች የሴቶችን መብት ለማስከበርና ለማስጠበቅ በሕጉ ላይ ያሉ የሴቶችን መብት ለማስከበር ያሉ ክፍተቶችን የሚዳስስ panel discussion አድርገን ነበረ። ሰፋ ያለና ብዙ እንትኖችን ነቅሶ ያወጣ panel discussion ነበር። በተጨባጭ ደግሞ panel discussion ኑ ላይ ያለውን ሀሳብ ራሱ በጥናት አስደግፎ በኢትዮጵያ ውስጥ ያሉ የሴቶችን መብት ለማስከበር ያሉ የህግ ክፍተቶች ምንድን ናቸው፣ እንዴትስ ደግሞ ተደርጎ መሻሻል አለባቸው የሚል recommendation ኦችን የያዘ ጥናትም እያስጠናን ነው። Almost አሁን ጥናቱ አልቆ ይፋ የሚደረግበት ጊዜ ቅርብ ነው። Hotline ወይንም ደግሞ የአገልግሎት መስጫ መስመር 7711 launch አድርገናል ወይንም ደግሞ ጥቅም ላይ ውሏል ማለት ነው። ይሄ ሚናው ሰፊ ብዙ አገልግሎት የሚሰጥ ነው። ብዙ ሴቶች ዓለም አቀፍ የተደረጉ ጥናቶች እንደሚያመላክቱ ጥቃት ከደረሰባቸው 10 ሴቶች ወደ ህግ አካላትና ወይንም ደግሞ ለሌላ ሰው ነግረው መፍትሄ የሚፈልጉ ሴቶች ቁጥር በጣም አናሳ ነው። 4 እና ከ4 በታች የሆነ ነው ማለት ነው በቁጥር ደረጃ calculate ሲደረግና አብዛኛው ሴት ጥቃት ከደረሰባት በኋላ የትና ምን ማድረግ እንዳለባት፣ ምን መሄድ እንዳለባት፣ ምን አይነት አገልግሎት seek ማድረግ እንዳለባት አታውቅም። ስለዚህ ይሄንን gap ይሞላዋል ብለን ያሰብነውን ይሄንን አገልግሎት መስጫ የስልክ መስመሩን ጀምረናል ማለት ነው።
ወይም በዚህ ዓመት የተከበረው ዓለም አቀፍ የሴቶች ቀን በዓለም አቀፍ ደረጃና በሀገራችን ደረጃ በሀገራችን በኢትዮጵያ ደረጃ የራሱ የሆኑ መሪ ቃሎችን ይዞ ነው ያከበረው። በዓለም አቀፍ ደረጃ ስናይ አምና የጀመረው የዚህ በኮቪድ በሽታ መከሰት ምክንያት ዓለማችን እንዲሁም ሀገራችን በኮቪድ በሽታ ምክንያት ብዙ ሴቶች ጉዳት እየደረሰባቸው ነው ያለው፣ በኢኮኖሚም በአመራርም በሁሉም ነገር ማለት ነው። በጣም ተጠቂ በፊትም አቅማቸው የኢኮኖሚና ማህበራዊ አቅማቸው ዝቅተኛ ስለነበረ አሁንም ይበልጥ ደግሞ ያ ጉዳት ያ በሽታ በመከሰቱ ምክንያት በአመራር ደረጃ የነበራቸውን ተሳትፎም እየቀነሰ ያለ፣ ምክንያቱም ሴቶች በየአካባቢያቸው የነበራቸውን ተሳትፎ ልጆቻቸውን ለመጠበቅ ትምህርት ቤት ስለተዘጉ ልጆቻቸውን ለመጠበቅ እቤት ተዘግቶ የሚሉ፣ በተለይ በአውሮፓ አካባቢ በአውሮፓ እና በአሜሪካ የምንሰማው ነገር ብዙ ከስራም ተዘግተው ቤታቸው የሚሉበት ሁኔታ ነው ያለው እና ያ ደግሞ በማህበረሰቡ ደረጃ የነበራቸውን ተሳትፎና ወደ አመራር ሊያመጣቸው የነበረውን አቅም የሚቀንስባቸው ሁኔታ እየፈጠረ ስለሆነ በዚህ በኮቪድ ዓለም ሴቶች ለወደፊቱ በአመራር ደረጃ እኩል እድል እንዲያገኙ የሚል መሪ ቃል ነው የነበረው። በሀገራችን ደግሞ ማህበረሰብ የሴቶችን መብት የሚያከብር ማህበረሰብ መገንባት በሚል መሪ ቃል ነው ያከበርነው። ከዚህ አንጻር ዩካ የሴቶችና ህጻናት ድርጅት እንደመሆኑ መጠን ምንድን ነው ማድረግ ያለበት? የሴቶች መብት የሚያከብር ማህበረሰብ ለመፍጠር አንዱ መሆን ያለበት መብት መጣስ ማለት ምንድን ነው? የሴቶች መብት ጥሰት ማለት ምን ማለት ነው? በምን መልኩ ነው የሚገለጸው? በድብደባ ወይ በእንትን ብቻ ነው የሚገለጸው? በምን መልኩ ነው የሚገለጸው የሚለው ነገር ግንዛቤ ማስጨበጥ፣ በምን መልኩ እንፍታው፣ ማን ምን role አለው ወይም የትኛው ባለድርሻ አካል ምን አይነት ሚና አለው የሚለው ነገር ላይ ከማህበረሰቡ፣ ከሲቪል ማህበረሰብ ድርጅቶች ጋር ወይም ከአባላቶቹ ጋር፣ ከሚመለከታቸው ባለድርሻ አካላት ጋር የተለያዩ ውይይቶች አድርገዋል። በቀን እስከ 18 ሰዓት፣ ከ24 ሰዓት ውስጥ ከ15 እስከ 18 ሰዓት ልጆች በመንከባከብ፣ ምግብ በማብሰል፣ ውሃ በመቅዳት፣ እንጨት በመልቀም፣ ቤት ውስጥ ወፍጮ በመፍጨት በእንደዚህ አይነት ስራዎች ናቸው ጊዜዋን የምታሳልፈው። እና ይሄ ደግሞ ትምህርት እንዳትማር፣ የኢኮኖሚ ገቢ እንዳይኖራት፣ ኢኮኖሚ አቅሟን የገቢ አቅሟን እንዳይዳብር፣ ወደ አመራር እንዳትመጣ፣ ማህበረሰቡ ዘንድ እንዳትሳተፍ ተግዳሮቶች ወይም የሚጎትቷት ናቸው። እና ግንዛቤም አልተሰጣቸውም፣ ትኩረትም አልተሰጣቸውም። ለኑሮ አስፈላጊ እንደሆኑ አይደለም የሚገነዘብ በማህበረሰቡ ዘንድ ያለው ግንዛቤና አንደኛ ግንዛቤ መፍጠር።
March 8 ን ያከበርነው ከአጋር ድርጅታችን ከኮሳብ ጋር በመሆን ጥምረቱ ራሱ ነው ጥያቄ ያቀረበው። ኮቪድም ቢሆን ተራርቀን March 8 ን ማክበር አለብን፣ ሴቷ የራሷን ቀን ማክበር አለባት በሚል ጥያቄ ጠይቀን የተለያዩ ሚዲያዎችን በመጋበዝና ይመለከታቸዋል ያልናቸውን የመንግስት አካላቶችን ወይም አጋር ድርጅቶችን እንደገና ደግሞ የራሳችንን ሴቶች የራስ አገዝ ሴቶች የሆኑትን በመጥራት በጊዮን ሆቴል አክብረናል March 8 ን። ይህንን March 8 ን በምናከብርበት ሰዓት የተለያዩ ኮሜዲያ ነበሩ፣ ውይይቶችም ነበሩ። ውይይቶቹም ላይ የተነሱ ነገሮች አሉ። ውይይቶች ላይ የተነሱ ነገሮች ምንድን ነው? በአንድ በኩል ሴቷ ራሷን እንደቻለች፣ የተለያዩ ፈጠራ ስራ እንደሰራች፣ ግን ከጎኗ ድጋፍ እንደሌላት የመንግስት ያንን ነገር ነው ያነሱት።
በርካታ ስራዎችን የሰራ ነው። Almost March ወሩን በሙሉ ነው ይህን ጉዳይ ላይ ትኩረት ሰጥተን ስንሰራ የነበረው። ከዛ ውስጥ የተወሰኑትን ለመጥቀስ ያህል ባህር ዳር ከተማና ባህር ዳር ዙሪያ ላይ ከ2 ከ3 ዓመትም ጀምሮ የአላቻ ጋብቻን ለማጥፋት የምንሰራቸው ስራዎች አሉ። ከዚህም በተጨማሪ ምንድነው ያደረግነው? አሁን በ March 8 ን የዚህን ዓመት በማስመልከት የሴቶችን መብት የሚያከብር ትውልድ እንፍጠር በሚል መሪ ቃል የሚከበር ስለሆነ ያንን ለማድረግ የመንግስት system ምን አይነት ሚና አለው፣ ምን ያህልስ effective ነው በሚለው የፓናል ውይይት አድርገናል። የተለያዩ ገበያ ቀናቶች ላይ በቲያትር፣ በሙዚቃ ቅስቀሳ አድርገን ነበር። የሴቶች ተሳትፎ ምንድን ነው? ምን አይነት ጫና አለባቸው? በኮቪድ ጫናውንም የሚገኙት ጥቅሞችንም እንዴት ነው መካፈል የሚገባን የሚለውን የተለያዩ መድረኮች አዘጋጅተን ከደብረ ማርቆስ ከተማ አስተዳደር የሴቶች ህጻናትና ወጣቶች ጉዳይ መምሪያ ቢሮ ጋር በመተባበር ይህን campaign አድርገናል። እንዲሁም ፓናል ውይይቶች አዘጋጅተናል። በዚህ campaign ላይ ደብረ ማርቆስ ከተማ በሚገኘው የንጉስ ተክለ ሃይማኖት አደባባይ ላይ ያደረግነው። ምክንያቱም ሴቶችን መብት የሚያከብር ትውልድ እንፍጠር ወይም ሴቶች መብት የሚያከብር ማህበረሰብ እንፍጠር ስንል አንድ ክፍል ውስጥ ዘግተን እዛ ውስጥ ብንወያይ የዛን ያህል ጥቅም የለውም። ምክንያቱም ማህበረሰብ መፍጠር ከፈለግን በአደባባይ ነው መደረግ ያለበት። ሁሉም ሰው ይመለከተዋል። በእድሜ በጾታ ምንም አይነት ለውጥ ሳናደርግ፣ ልዩነት ሳንፈጥር ሁሉም ሰው የሚመለከተውን አይነት ውይይትና ምን ማድረግ ነበረብኝ የሚለውን የስራ ድርሻ ተከፋፍለን ለመሄድ በሚል በአደባባይ ላይ የተለያዩ ውይይቶችን፣ ቲያትሮችን፣ ሙዚቃዊ ተውኔቶችን በማድረግ የ3 ቀን campaign ያደረግነው።
አካባቢያቸውን ከኮቪድና ከህፃናት ጥቃት እንዲጠብቁ እየተወያየን ነበረ። ለአንድ ወር ያህል ዞረናል። March 8 ን በማስመልከት እኛ ስራ አስፈጻሚዎች ወርደን አካባቢያቸውን እንዲጠብቁ፣ ህጻናቶችን እንዲጠብቁ፣ ከኮቪድ ማክስ እንዲለብሱ በአገኘነው መድረክ አካባቢ እህቶችም ወንድሞችም የኢትዮጵያ ሕዝብ በአጠቃላይ ይህንን ነገር ትኩረት ሰጥቶት ነገን መሻገር እንደምንችል አደራ ላለሁኝ።
March 8 ን በማስመልከት እዚሁ አዲስ አበባ ላይ campaign አዘጋጅተናል። እንደምናውቀው በአሁኑ ሰዓት የኮቪድ-19 ሁኔታ እንደ በፊቱ ሰፋ ያለ የ campaign ስራዎችን እንድንሰራ የሚያስችለን ሁኔታ ላይ አይደለም። ሆኖም ግን ባገኘነው አጋጣሚ በራስ አገዝ ቡድን የተደራጁ እናቶችን፣ እንደገናም ደግሞ የራስ አገዝን ቡድንን የሚያደራጁ ድርጅቶችን እንዲሁም ደግሞ የሚመለከታቸውን የመንግስት ተቋማትን በመጋበዝ March 8 ን በማስመልከት campaign አዘጋጅተናል።
በዋነኛነት የዚህ ዝግጅት ዓላማ ሴቶች በማህበራዊ፣ በኢኮኖሚያዊና በፖለቲካው መስክ እያስመዘገቡ የሚገኙትን አስተዋጽኦ ስኬታቸውን ለማወደስ፣ እውቅና ለመስጠት የፈጠርንበት መድረክ ነበረ።
ኮሮና ቫይረስ አሁንም ያለ ችግር ስለሆነ ይህ ችግር የጤና ብቻ ሆኖ የሚቀር አይደለም። ሴቶችን የተለያየ የኢኮኖሚ፣ ማህበራዊና የተሳትፏቸው ላይ ትልቅ ተጽዕኖ የሚያመጣ መሆኑን በእነዚሁ ተቋማት በተደረጉት የተለያዩ ጥናቶች እና ምልከታዎች ታውቋልና እዚህ ላይ ትኩረት ማድረግ አለብን። ኢኮኖሚዋ በኮሮና ቫይረስ አማካኝነት የተስተጓጎለባት፣ ከምታገኘው ገቢ የባሰ ያነሰ እንዲሆን የሆነባት፣ ልጆቿ ማስተዳደር የተቸገረች እናትን በምን አይነት ምላሽ ነው ወይም ደግሞ ምን አይነት ፕሮግራም ቀርጸን ነው እነዚህ ሴቶችን፣ እነዚህ ኢኮኖሚያቸው affect የተደረጉ ሴቶችን የምንደርሰው? በተለያየ ሁኔታ በዚሁ በሽታ ወይም በኮሮና ቫይረስ አማካኝነት የማህበራዊ ህይወቷ፣ መስተጋብሯ፣ ያላትን ጤናዋን ጨምሮ ሴቶች ተጠቂ የሚሆኑበት ሁኔታ አለ። እዚህ ውስጥ እንግዲህ ስናነሳ ሴቶች ስንል ወጣት ሴቶች አሉ፣ ቅድም እንደተባለው የአካል ጉዳተኛ ሴቶች አሉ። ሴቶች ስንል ትልቅ ማዕቀፍ ነው። የተለያዩ አይነት የተለያዩ ተጋላጭነት ያላቸውን ሴቶች ከዚህ በሽታ ከሚያመጣው ተጽዕኖ እንዴት አድርገን ነው እንዲያገግሙ እንደዚሁም ደግሞ ራሳቸውንም እንዲጠብቁ የምንረዳቸው የሚለው የሁሉንም ትኩረት የሚሻና ሊሰራበት የሚገባ ነገር ነው ማለት ነው። እንደዚሁም ቅድም ሁለተኛው ያነሳሁት ከዚህ የሴት መብት ጥሰት ወይም ደግሞ የሰብአዊ መብት ጥሰቶች በየብዙ ቦታዎች በክልሎች በተለይ ከ conflict ና ከሚነሱት ግጭቶች ጋር ተያይዞ የሚፈጠሩ ናቸውና እነዚህ በግጭት አካባቢ ይታወቃል። በማንኛውም ሀገር ማህበረሰቡ በሙሉ affect ይደረጋል፣ ይጎዳል፣ ተጽዕኖ ይደርስበታል። ነገር ግን ሴቶችና ህጻናት በተለየ ሁኔታ ጥቃት እንደሚደርስባቸው ደግሞ አሁን ካለው ነባራዊ ሁኔታ እየተረዳን ነው። ሁኔታዎቹ የሚያሳዩን እሱን ስለሆነ፣ ስለዚህ ይሄ ነገር የሁሉንም ትኩረት፣ የሲቪክ ማህበራትን፣ ቅድም እንደተባለው የተለያዩ ማህበረሰብ ውስጥ ያሉ ስብስቦችን፣ መስተጋብሮችን እንደዚሁም የመንግስትን ትኩረት ይፈልጋል። ይሄ ትኩረት ሲሰጠው ነው ችግሩን ለመፍታት የተለየ እርምጃ፣ የተለየ ሂደት መሄድ የሚቻለው ማለት ነው።
ያው የህግ ባለሙያ ሴቶች ማህበር እንደሚታወቀው በዋናነት መብቶች ላይ፣ የሴቶች መብት ላይ ትኩረት አድርጎ የሚሰራ ድርጅት እንደመሆኑ ጎልተው የወጡ አጀንዳዎች March ላይ በተደረጉም ወይንም ደግሞ በዚህ ዓመትም ራቅ አድርገን ስናይ ጎልተው የወጡ አጀንዳዎች የሴቶችን መብት ከማስከበር አንጻር እየታዩ ያሉ የህግና የአፈጻጸም ክፍተቶች ናቸው። በአንዳንዱ ቦታ ላይ ህጉ ክፍተት ይኖረውና ለመፈጸምም ለማስፈጸምም ጥቃትም ጉዳትም ደርሶባቸው ወይንም ደግሞ መብቶቻቸው እንዳይከበር እንቅፋት የሚሆንበት ሁኔታ አለ። ሁለተኛ የአፈጻጸም ችግሮች ናቸው። ይሄን ከሀገራችን ተጨባጭና አሁን ካለንበት ሁኔታ ጋር ተያይዞ በተለያዩ ቦታዎች ግጭቶች፣ መፈናቀሎች እንዲሁም ደግሞ ወረርሽኙም አብሮ ሲታከልበት በጣም በሰፊው የሴቶች መብት ላይ ብዙ አይነት የመብት ጥሰቶችን አስተውለናል። እና እነዚህን focus አድርጎ አንደኛው የ advocacy ው ስራ ወይንም ደግሞ ጫና የመፍጠርና እነዚህ ነገሮች ትኩረት እንዲያገኙ መስራት እንደሚያስፈልግ ጎልቶ የወጣ ነውና ያንን እንቅስቃሴም ጀምረናል። የተለያዩ ቦታዎች ላይ ሀገራችን ግጭቶች በነበሩ ሰዓት አንድ አመት 2 አመት ወደ ኋላም ሄደን ብናይ በቡራዩ፣ በሱማሊያ፣ አሁን ደግሞ በትግራይ ባሉ ቦታዎች ላይ የተለያዩ አይነት ግጭቶች ወይንም ደግሞ መፈናቀሎች ነበሩና ከነዚህ ጋር ተያይዞ በጣም ብዙ የመብት ጥሰቶችን ማስተዋል ችለናል እና ብዙ አይነት ሴቶች ላይ የደረሱ ጉዳቶችን በተለያዩ ቦታዎች እየሰማን ነውና ይሄን ከመስማት ባለፈ እነዚህ ነገር ላይ ምን መስራት እንችላለን፣ ምን መደረግ አለበት የሚለውን ነገሮች ለመስራት ክፍተቶቹ የአፈጻጸምና የህጉ ክፍተቶች ጎልተው ስለወጡ እነዚህ ነገሮች በደንብ ትኩረት አግኝተው መሰራት እንዳለበት የአድቮኬሲው ስራ ተጠናክሮ እየቀጠለ ነው።
ሙያ አለን፣ ድጋፍ የመንግስት እንፈልጋለን። ራስ አገዝ ደግሞ ራሱን ችሎ የሚንቀሳቀስ ራሱን የሚያበቃ ነው። ግን በመንግስት ደረጃ ደግሞ እውቅና የለንም። መንግስት ለዚህ ምን ይላል? እውቅና ቢሰጠን ዋናው አንገብጋቢው ጥያቄ ከራስ አገዝ ቡድን እስከ ይታወቅ ጥምረት ድረስ ያለው ጥያቄ በአጋር ድርጅትም በእኛም በኩል የምንሰጠው ጥያቄ ምንድነው? እውቅና ነው። እንደ ተለያዩ አጋር ድርጅቶች አሁን ለምሳሌ አሉ እንደ ፎረም ሊግ ተብሎ አሁን የሴት አደረጃጀቶች አሉ አይደለም። ይሄም ራሱን የቻለ የራስ አገዝ ቡድን ራሱን የቻለ እውቅና ቢሰጠው አዲስ አበባ ላይ ብቻ አይደለም እየሰራ ያለው ይሄ ጥምረት ስሙን በየሀገሩ ስሙ ይለያያል። መርሳ ላይ አለ፣ ባህር ዳር አለ፣ ብዙ ክልሎች ላይ አለ፣ አዋሳ፣ አዳማ፣ ይሄ ሁሉ በጥምረት ነው የምንሰራው። በአመት አንድ ጊዜ የራሳችን ኮንፈረንስ አለን፣ ይሄ ጠቅላላ ማለት ነው እንደ ኢትዮጵያ። ይህም በምናደርግ ሰዓት ላይ ምንድነው አሁን ዋና አንገብጋቢና ዋናው ጥያቄያችን እውቅና ነው። እውቅና ቢኖረው አይደለም ይሄንን ብዙ ነገር መስራት የሚችል፣ ከመንግስት ጎን ሆኖ ብዙ ነገሮችን መስራት የሚችል እንደሆነ የሴቱ ዋናው ጥያቄ ይሄ ነው።
በሁለት መንገድ አየዋለሁኝ። አሁን ላይ እንደ ሀገር እየተከሰቱ ያሉትን ነገሮች የምናየው ነው። በተለይ ወጣት ሴቶች ላይ የሚደርሰውን ከፖለቲካው ጋር ተያይዞ እየደረሰ ያለውን ጥቃት የምናየው ነው እና በመንግስት ደረጃ ይሄ ነገር ችላ ሊባል አይገባም። ብዙ እየተባለ ነው። ነገር ግን ይህንን ጥቃት እየተመለከተ የሚያድግ ትውልድ ሊኖረን አይገባም። ስለዚህ መንግስት እዚህ ላይ በጣም ትኩረት አድርጎ ሊሰራ ይገባል። ምክንያቱም ሴቶች ላይ ስንሰራ ትውልድ ላይ ነው እየሰራን ያለ ነውና አሁን ላይ እየተባባሱ የመጡ ጥቃቶችን፣ ከፖለቲካው ጋር ተያይዞ የሚመጡ ግጭቶች የመጀመሪያ ገፈት ቀማሾች ሴቶች ናቸውና ሴቶች ላይ እየደረሰ ያለውን ችግር መንግስት ችላ ሊለው አይገባም ብዬ አስባለሁ። እንደ ኮሳፕ ግን ቅድም ለመግለጽ እንደሞከርኩት እንግዲህ empowerment ነው የሚያስፈልገን እንጂ ሁልጊዜ ከድርጅት የሚገኝ በድጋፍ የሚመጣ ዘለቄታዊ ለሆነ ለውጥ ሲያመጣ ብዙ ጊዜ አላየንም እና በራስ አገዝ ቡድን የተደራጁ ሴቶች ግን ራሳቸውን sustainable በሆነ መንገድ ወይም ዘለቄታዊ ባለው መንገድ ህይወታቸው በኢኮኖሚውም፣ በማህበራዊውም፣ በፖለቲካውም እየተለወጠ እያየን ነው እና ይሄን ደግሞ በራሳቸው እንደ ተቋም ሆነው እየሰሩ ሌሎችንም እንዲያበቁ፣ በተቋማዊ መንገድ ደግሞ የሚገጥማቸውን ማንኛውም ተግዳሮቶች፣ ችግሮች ማሸነፍ እንዲችሉ መንግስት ይህን ትኩረት ሰጥቶት በተለይም ከታች ያሉ economically disadvantage የሆኑ ሴቶችን ማብቃት እንዲችል፣ የታችኛውን የህብረተሰብ ክፍል address የሚያደርግ እስከሆነ ድረስ መንግስት ይህንን ትኩረት ሰጥቶት ሴቶችን የበለጠ በሁሉም አቅጣጫ ማብቃት እንዲችል ትኩረት ቢሰጠው መንግስት ብለን እናምናለን እንደ ኮሳፕ።